ሁለቱ የአገልግሎታችን ዓላማዎች አሉ። በዚህ ትምህርት ላይ የተጠቀሱ ሁለቱ የአገልግሎታችን ዓላማዎች ሁለቱ የታላቁ ተልእኮ ክፍሎች ናቸው። ታላቁ ተልእኮ ሁለት ክፍል አለው። አንደኛው ሂዱ ለአሕዛብ ወንጌልን ስበኩ የሚለው ነው። ሁለተኛው ደግሞ አስተምሩና ደቀ መዝሙር አድርጉ የሚለው ነው። እንግዲህ ክርስቶስን የማገልገላችን የአገልግሎታችን ዓላማ እነዚህ ሁለት አንኳር ሀሳቦች ናቸው ማለት ነው። አንደኛው የእግዚአብሔርን ቃል ወይንም ወንጌልን ማድረስ ነው። ቃሉ እንዲሰፋ መስራት ማለት ነው። እስከ ዓለም ዳርቻ ድረስ ቃሉ እንዲሰፋ መስራት፣ ያልሰሙ እንዲሰሙ ማድረግ፣ ክርስቶስን መናገር፣ ክርስቶስን መመስከር፣ ዓለም እንዲድን ምክንያት መሆን፣ ዓለም ወደ ክርስቶስ ወደሚያድነው አምላክ እንዲመጣ ማድረግ። ይህ ምንድነው? ወንጌልን የመስበክ ተልእኮ የአገልግሎታችን አንዱ ዓላማ ነው ማለት ነው። ይህንን ደግሞ በቁጥር 25 ላይ እንዲህ ይላል፣ ስለ እናንተ እንደተሰጠኝም እንደ እግዚአብሔር መጋቢነት የእግዚአብሔርን ቃል ፈጽሜ እንድሰብክ እኔ የቤተ ክርስቲያን አገልጋይ ሆንሁ። ለምን አገልጋይ ሆንሁ ነው የምለው? የእግዚአብሔርን ቃል ፈጽሜ እንድሰብክ፣ የእግዚአብሔርን ቃል ለመስበክ፣ ወንጌልን ለመመስከር፣ ላላመኑ ሰዎች የኢየሱስን የማዳንን ተልእኮ ለመግለጽ ማለት ነው። ለዚሁ ምንድነው የሆንኩት? አገልጋይ ያደረገኝ ነው። አሁን ምንድነው ደግሞ የሚሰበከው? ቃሉ ነው ማለት ነው። ለመስበክ አገልጋይ ሁኑ ይላል። ጳውሎስ ቃሉ ወደፊት እንዲሄድና እንዲሮጥ ወዳልሰሙ ሰዎች በመሄድ ይሰራል እንጂ በሰሙ ሰዎች አካባቢ አይዞርም። ሮሜ 15 19 እስከ 21 ያለውን ክፍል በጌታ ስም አነብላችኋለሁ። አሕዛብ እንዲታዘዙ ክርስቶስ በቃልና በሥራ በምልክትና በድንቅ ነገር ኃይል በመንፈስ ቅዱስም ኃይል በእኔ አድርጎ ከሰራው በቀር ምንም ልናገር አልደፍርም። የሚገርም ነገር፣ ከሰራው በቀር ምንም ልናገር አልደፍርም። ስለዚህም ከኢየሩሳሌም ጀምሬ እስከ እልዋርቆን ድረስ እየዞርሁ የክርስቶስን ወንጌል ፈጽሜ ሰብኬአለሁ። እንዲሁም በሌላው ሰው መሰረት ላይ እንዳልሰራ የክርስቶስን ስም በተጠራበት ስፍራ ሳይሆን ወንጌልን ለመስበክ ተጣጣሪ፣ ነገር ግን ስለ እርሱ ያልተወራላቸው ያያሉ፣ ያልሰሙም ያስተውላሉ ተብሎ እንደተጻፈ ነው ይላል። እዚህ ቦታ ላይ ጳውሎስ የራሱን አገልግሎት እንዴት እንደሚያገለግል፣ ይህንን የስብከት አገልግሎት ማለት ነው። የስብከት አገልግሎት ላላመኑ ሰዎች ወንጌልን መስበክ መናገር ማለት ነው። ሰዎች እንዲድኑ መስራት ማለት ነው። ይህንን ግን እንዴት እንደሚሰራ ጳውሎስ ይናገራል። ስለዚህ ከኢየሩሳሌም ጀምሬ እስከ እልዋርቆን ድረስ እየዞርሁ ይላል። ከኢየሩሳሌም ተነሳው እስከ እልዋርቆን ድረስ ማለት ጳውሎስ መጨረሻ ላይ የሰበከው ቦታ ማለት ነው። እንዲሁም በሌላው ሰው መሰረት ላይ እንዳልሰራ፣ ሌላው በሰራበት መሰረት ላይ እንዳልሰራ የሚለውን ይናገራል። የክርስቶስ ስም በተጠራበት ስፍራ ሳይሆን፣ የክርስቶስ ስም በተጠራበት ስፍራ ሳይሆን፣ በተሰበከበት አካባቢ ሳይሆን ማለቱ ነው። ወንጌልን ለመስበክ ተጣጣሪው አዲስ አካባቢ ሄጄ ነው የሰብከው ማለት ነው። ሌላው በሰራበት አካባቢ ሳይሆን ሌላው ወዳልሰራበት ቦታ ሄጄ ነው እኔ ስብከትን የምሰብከው። ሰዎችን ያላመኑ ያልሰሙትን ነው ሄጄ የምሰብከው የሚለውን ነገር ነው የሚናገረው። ይህንን የሚናገርና በብሉይ ኪዳን የተጻፈውን ጥቅስ ደግሞ ይጠቅሳል። ኢሳያስ 52:15 ላይ የተጠቀሰ ጥቅስ ነው። ጥቅስ እንዲህ ይላል፣ ስለ እርሱ ያልተወራላቸው ያያሉ፣ ያልሰሙም ያስተውላሉ ተብሎ እንደተጻፈ ይላል። ስለዚህ ወዳልተወራላቸው ነው የሚሄደው። ይህንን ያልሰሙ ሰዎች፣ ወንጌልን ወዳልሰሙ ሰዎች ሄጄ ነው እንጂ በሰሙ ሰዎች አካባቢ አይደለም ይላል። መስበክ ማለት ደግሞ ሰዎች በሰሩት መሰረት ላይ መስራት አይደለም። የሌሎች ሰዎች አባላትን፣ የአንድ ቤተክርስቲያን አባላትን እየሰበሰቡ ቤተክርስቲያን ማድረግ ማለት አይደለም። አዳዲስ ሰዎችን ሰብኮ ቤተክርስቲያን መትከል እንጂ ያመኑ ሰዎችን ሰብስቦ ቤተክርስቲያን መስራት አይደለም የጳውሎስ ስራ። ራሱ ያላመኑ ሰዎች እንዲድኑ አድርጎ በእነርሱ ነው ስራው እንዲሰራ የሚያደርገው። ዛሬስ አገልግሎትን እንዴት እያገለገልን ነው? ስብከትን እንዴት እየሰበክን ነው? ቤተክርስቲያንን ለምሳሌ እየሰሩ ያሉ ሰዎች አሉ። እየሰሩ ያሉ ሰዎች እንዴት ነው? ሰዎችን ከቤተክርስቲያን ሰብስበው ነው ቤተክርስቲያን የሚሰሩት? ከተለያዩ ቦታዎች ሰዎችን ኑ ቤተክርስቲያን መስራት አለብን ተብሎ ነው ዛሬ እየተሰበከ ያለው ስብከት እንዴት ነው?
ምናልባት እንዴት እንደሆነ የስብከት አቅጣጫ በሰዎች የተቀየረ አይነት መስሎ ይታያል። ነገር ግን በእግዚአብሔር ቃል አልተቀየረም። ወንጌልን መስበክ ማለት ወዳላመኑ ሰዎች፣ ወዳልተወራላቸው፣ ወዳልተሰበኩ ሰዎች ሄዶ ወንጌልን መስበክና ሰምቶ በጌታ እንዲድኑ ማድረግ። ይህ ደግሞ ለእግዚአብሔር ውጤት አለ። አንዱ ውጤት ምንድን ነው የሚባል ክርስቶስ የመጣበት ዓላማ ይፈጸማል። ክርስቶስ ከሰማይ የመጣው ለጻድቃን አይደለም፣ ለኃጢአተኞች ነው። ኃጢአተኞች እንዲድኑ ክርስቶስ መጥቷል። እግዚአብሔር አብም የላከው ለዚህ ዓላማ ነው። ስለዚህ ላላመኑ ሰዎች ሄደን ወንጌልን በምንሰብክበት ጊዜ አንደኛ የእግዚአብሔርን ዓላማ እየፈጸምን ነው። ሁለተኛ ደግሞ ሰዎችን ከጥፋት ከሞት እንዲድኑ ከሲኦል እንዲያመልጡ እያደረግን ነው ያለ። ነገር ግን እዚህ ቤተክርስቲያን ዙሪያ ብቻ ላይ የምንሮጥ ሰዎች ከሆንን ለእግዚአብሔር ውጤት እያመጣን አይደለም። ዓላማውን የክርስቶስን ወንጌልን መስበክ የሚለውን ነገር እየሰራን አይደለንም ማለት ነው። ሁለተኛ ደግሞ ሰዎች እንዲድኑም ስራ እየተሰራ አይደለም ማለት ነው። ሰዎች የማይድኑ ከሆነ በዳኑ ሰዎች ላይ ብቻ ዘላለሙን የምንሰራ ሰዎች ከሆንን ምናልባት ለወደፊት ራሱ ያመነ ሰው እየሞተ የሚጠፋበት ጊዜ ሊኖር ይችላል። ቤተክርስቲያን ትጠፋለች ማለት ነው። ወንጌል ካልተሰበከ ቤተክርስቲያን ትጠፋለች ማለት ነው። ትውልድ ይመጣል፣ ትውልድ ይሄዳል። ያን ጊዜ ግን ትውልድ በሚሄድና በሚመጣበት ጊዜ መስበክን ቤተክርስቲያን የምትተው ከሆነ፣ ወዳልሰሙ ሰዎችና ወዳልተወራላቸው ሄዳ የማትናገር ከሆነ ምን ይሆናል ማለት ነው? ለወደፊት ቤተክርስቲያን እድል የላትም ማለት ነው። በአውሮፓና በአሜሪካ አካባቢ፣ በኤሲያ አካባቢ ያሉ እኮ ቤተክርስቲያናት የሉም ዛሬ። ለምሳሌ በቱርክ አካባቢ ጳውሎስ ድሮ ባገለገለበት አካባቢ ያሉ እነ ኤፌሶን እነ ቆላስይስ እኮ የሉም። እነዚህ አይነት ዛሬ አካባቢያቸው ላይ ሙስሊም መስጊድ ነው ያለው እኮ። ለምን ቢባል ምናልባት እንደዚህ አይነት አሰራር ተጀምሮ ሊሆን ይችላል። በተለይ በአሜሪካ ቤተክርስቲያናት እንደዚህ አይነት ዘመናዊነት ነው የቀጠለው። ዘመናዊነት ስለቀጠለ ወንጌል ሳይሰበክ ቀረ። ቤተክርስቲያናት ሰው አልባ ሆኖ ነው የሚገኙት። አውሮፓ፣ ኤሽያ አካባቢ ያሉ እኮ የድሮ ቸርቾች ቤተክርስቲያኖች ሁሉ ጠፍተዋል። ስለዚህ ጥንቃቄ እናድርግ ነው። ወንጌልን በመስበክ ጥንቃቄ እናድርግ። አገልግሎታችን የመጀመሪያ ዓላማ መሆን ያለበት በምንድን ነው? ጳውሎስ እንደሚናገረው የእግዚአብሔርን ቃል ወንጌልን በማድረስ በመስበክ ወዳልሰሙ ሰዎች ወዳልተወራላቸው ሄደን ሰዎችን የማዳኑን ስራ መስራት አለብን ማለት ነው። ጳውሎስ ለዚሁ ዋና ምሳሌያችን ነው። ለዚሁ መስራት አለብን። ወዳልሰሙ ሰዎች ሄደን ወንጌልን ለመስበክ መስራት አለብን። አፋችን መዘጋት የለበትም። አፋችን ወንጌልን ለመስበክ የተዘጋ ሊሆን አይገባም። አፋችን ወንጌልን ለመስበክ ላላመኑ ሰዎች እንዲድኑ ለመናገር አፋችን መከፈት አለበት። ጳውሎስ ለዚሁ ጉዳይ በኤፌሶን 3:8 እስከ 9 እንዲህ ብሎ ይናገራል። ፍለጋ የሌለውን የክርስቶስን ባለጠግነት ለአሕዛብ ይሰብክ ዘንድ፣ ሁሉንም በፈጠረው በእግዚአብሔር ከዘላለም የተሰወረውን የምስጢር ስርዓት ምን እንደሆነ ለሁሉ ይገልጥ ዘንድ ይህ ጸጋ ከቅዱሳን ሁሉ ይልቅ ለማንስ ለእኔ ተሰጠ ይላል። አንደኛ ቆሮንቶስ 16:9 ላይ ደግሞ እንዲህ ይላል፣ ስራ የሞላበት ትልቅ በር ተከፍቶልኛል፣ ተቃዋሚዎቹም ብዙ ናቸው ይላል። እንዲሁም ደግሞ ቆላስይስ 4:3 እስከ 4 ላይ ደግሞ እንዲህ ይላል ጳውሎስ፣ በዚያን ጊዜም ስለ እርሱ ደግሞ የታሰሩበትን የክርስቶስን ምስጢር እንድንነግር እግዚአብሔር የቃሉን ደጅ ይከፍትልን ዘንድ ስለ እኛ ጸልዩ ይላል። ለምን? የክርስቶስን ምስጢር እንድንነግር እግዚአብሔር የቃሉን ደጅ ይከፍትልን ዘንድ የቃሉ ደጅ እንዲከፈት ጸልዩ ይላል። ልንናገር እንደሚገባኝም ያህል ይገልጠው ዘንድ ጸልዩልኝ ይላል። መናገር በትክክል እንችል ዘንድ፣ መስበክ በትክክል እንችል ዘንድ ስለኛ ጸልዩ። አፋችን እንዳይዘጋብን፣ አፋችን ለመስበክ እንዲከፈት፣ ለሌሎች ለመዳን የሚሆን መልእክት ማምጣት እንችል ዘንድ ጸልዩ ይላል። እኛም እንጸልያለን፣ እናንተም ጸልዩ የሚለውን ነገር ነው የምናገረው። ዛሬ እኛስ የተሰጠንን የዚህ የመልእክቱ ምስጢር ታላቅነት ገብቶናል ወይ? እንጸልያለን። ራሳችን ወንጌልን ለመስበክ ራሳችን እንጸልያለን። ወንጌልን ለመስበክ እናስጸልያለን። ለእናንተም ጸልዩ እንላለን። ስለ ሌላ ዓላማ ሳይሆን ወንጌልን ለመስበክ እንሰብካለን ወይ? ላላመኑ ሰዎች እንሰብካለን። እንዲሰብኩስ እናደራጃለን። ብዙ እንቅፋቶች ቢኖሩንም እግዚአብሔር ድል ማንሳትን እንደሚሰጠን ማመን አለብን። ሁለተኛ ቆሮንቶስ 2:12 እስከ 14 በጌታ ስም አነብላችኋለሁ። እንግዲህ እንዲህ ያለ ተስፋ ካለን እጅግ ገልጠን እንናገራለን።
የዚያንም ይሻር የነበረውን በመጨረሻ ትኩር ብለው የእስራኤል ልጆች እንዳይመለከቱ በፊቱ መጋረጃ እንዳደረገ እንደ ሙሴ አይደለም። ነገር ግን ሐሳባቸው ደበዘዘ። ብሉይ ኪዳን ሲነበብ ያ መጋረጃ ሳይወሰድ እስከ ዛሬ ድረስ ይኖራልና በክርስቶስ ብቻ የተሻረ ነውና ይላል። እንግዲህ ገልጠን እንናገራለን የሚለውን ጳውሎስ በዚህ ቦታ ይናገራል። ሁለተኛው የአገልግሎታችን ዓላማ ደቀ መዝሙር ሰውን ማድረግ ነው። ይህ ደግሞ ላላመኑ ሳይሆን አምኖ ለዳኑ ሰዎች፣ አምኖ የዳኑትን ሰዎች ምን ማድረግ አለብን? የክርስቶስ ደቀ መዝሙር ማድረግ ስራ መስራት አለብን። ሰዎች ልክ እንደዳኑ በቤተ ክርስቲያን የምንተው ሰዎች ከሆንን ሕፃን ብቻ እያደራጀን ነው ማለት ነው። ሰዎች እያደጉ አይደለም ማለት ነው። ሰዎች እየበሰሉ አይደለም። ሰዎች መንፈሳዊ ንግግር እያወቁ አይደለም። ሰው አእምሯቸው በመንፈሳዊ ነገር የሰው አእምሮ እየበሰለ አይደለም። ሰው መንፈሳዊ ነገር ሰው እየሆነ አይደለም። ስጋዊ ንግግር የሚናገር፣ ዓለማዊ ንግግር የሚናገር ሰው እያደራጀን ነው ማለት ነው። ይህ ደግሞ ለእግዚአብሔር አይጠቅምም። ምናልባት ለድርጅት ሊጠቅም ይችላል። ድርጅትን ለመሰብሰብ፣ ህዝብን ለማከማቸት ሊጠቅም ይችላል። ይሁን እንጂ መንፈሳዊ አይደለም፣ ነገረኛ ነው። ዓለማዊ ንግግር የሚናገር፣ መንፈሳዊ ቤተክርስቲያንን የሚበጠብጥ ነው የምንሰበስበው። ደቀ መዝሙር የማናደርግ ከሆነ ቤተክርስቲያንን በጥባጭ የሆነ ህዝብ እያሳደግን ነው፣ እያደራጀን ነው ማለት ነው። ስለዚህ ደቀ መዝሙር የማድረጉ ስራ ሁለተኛ የአገልግሎታችን ዓላማ መሆን አለበት። በቆላስይስ ምዕራፍ 1:28 ላይ ስፍራውን አነብላችኋለሁ። እንዲህ ይላል፣ እኛስ በክርስቶስ ፍጹም የሚሆን ሰውን ሁሉ እናቀርብ ዘንድ ሰውን ሁሉ እየገሰጽን ሰውንም ሁሉ በጥበብ ሁሉ እያስተማርን የምንሰብከው እርሱ ነው ይላል። ሰውን ሁሉ በክርስቶስ ፍጹም ለማድረግ ይላል። ሰውን ሁሉ በክርስቶስ ፍጹም ለማድረግ እንሰራለን። ወደ ፍጹምነት ለማሳደግ እንሰራለን። ለዚሁም ደግሞ ሰውን ምን እናደርጋለን? ሰውን እየገሰጽን ይላል። አንደኛ እየገሰጽን ይላል። ሁለተኛ ደግሞ ሰውን በጥበብ ሁሉ እያስተማርን ይላል። እንግዲህ እዚህ ጋር የተለያዩ ነገሮች በራሳቸው ይኖራሉ። ሁለት ነገሮች አሉ ደቀ መዝሙር በማድረግ ውስጥ ያሉ ሁለቱ ስራዎች ምንድን ናቸው ቢባል አንዱ ማስተማር ነው። ሁለተኛው ደግሞ መገሰጽ ነው። ማስተማር በራሱ ደግሞ ሁለት ደረጃ አለው። አንደኛው ምንድን ነው ቢባል ህፃናትን ማስተማር ነው። ህፃናትን፣ ገና ምንም ንግግር ያላወቁትን ህፃናትን ማስተማር ነው። እና ሁለተኛው ደግሞ ምንድን ነው? የበሰሉትን ማስተማር ነው። ህፃናትን መሰረታዊ ነገር ነው የምናስተምረው። ማለት ገና የክርስትና መሰረታዊ ነገር፣ ገና ገና ምንም የማይከብድ ነገር፣ ወተት ማለት ነው። ጳውሎስ ወተት ጋቷቸው የሚባለው ወተት የሚጋት ህፃን ነው። የጠነከረ ወይንም የበሰለ ሰው ወተት አይደለም የሚያስፈልገው፣ ስጋ አጥንት መቆርጠም ነው የሚያስፈልገው። ስለዚህ ለህፃናት ወተት ነው። እንዲሁ ልክ በዚህ አይነት ሁኔታ ለመንፈሳዊ ህፃናት የሚያስፈልገው ምንድን ነው? መሰረታዊ ክርስትና ነው። Basic ነው። Basic education ነው የሚያስፈልጋቸው እንጂ ጠንካራ የሆነ ነገር አይደለም ለመንፈሳዊ ህፃናት የሚያስፈልገው። ስለዚህ ለህፃናት መሰረታዊ ለክርስትና በመንፈሳዊ ነገር ህፃናት ለሆኑ ሰዎች ምንድነው ማቅረብ ያለብን? መሰረታዊ የክርስትና ትምህርት እነርሱን ድብን አድርጎ ማጠጣት ነው። ከዛ ውጪ ደግሞ ለበሰሉ ሰዎች መሰረታዊ ነገር እየተናገርን ደግሞ ዘላለሙን መጭረስ አይደለም የሚያስፈልገው። ለበሰሉ ሰዎች በጥበብ ነው። እዚህ ጋር ጥበብ የሚለው ቃል ተቀላቅሏል። ጥበብ ማለት ምን ማለት ነው? እውቀትን በትክክል ስራ ላይ ማዋል ያስፈልጋል። እውቀት መኖር አለበት። ያንን እውቀት ደግሞ በስራ ላይ መተግበር ማለት ነው። ጥበብ የሚያስፈልገው እውቀትን ለመጠቀም ነው። እውቀት መኖር አለበት። ያንን እውቀት በትክክል ሰዎችን እንዲጠቅም፣ በሰዎች ውስጥ እንዲሰርጽ የማድረግ ስራ ነው ጥበብ የሚባለው፣ መተግበር ነው። ያንን እዛ ጋር deeply በጥበብ አሰራርን ማምጣት ያስፈልጋል ማለት ነው። በምን አይነት ሰዎች? በበሰሉት ሰዎች የዚህ አይነት ነገርን እንድናደርግ ነው የሚናገረው። በዚህ ቦታ ላይ አንድ ጥቅስን አነባ። አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 6 በጌታ ስም አነብላችኋለሁ። በበሰሉት መካከል ግን ጥበብን እንናገራለን፣ ነገር ግን የዚችን ዓለም ጥበብ አይደለም፣ የሚሻሩትንም የዚችን ዓለም ገዦች ጥበብ አይደለም። ነገር ግን እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን የወሰነውን ተሰውሮም የነበረውን የእግዚአብሔርን ጥበብ በምስጢር እንናገራለን ይላል። የእግዚአብሔር ጥበብ ደግሞ ምን አይነት ነው? ተሰውሮ ነው ያለው። እንደው ግልጥ ቦታ ላይ ብቻ ያለውን ለቃቅሞ የሚሰራ ሰው ይህንን የእግዚአብሔርን ጥበብ ሊያገኝ አይችልም። ለምን ቢባል የእግዚአብሔር ጥበብ ተሰውሮ ነው ያለው። የእግዚአብሔርን ጥበብ ለማግኘት መቆፈር ያስፈልጋል። መንፈሳዊ ነገርን የሚቆፍሩ ሰዎች ምንድን ነው የሚያገኙት? ይህንን የተሰወረውን የእግዚአብሔርን ጥበብ ምን ያደርጋሉ? ያወጣሉ። ያወጡን ወደ ሰዎች ያመጣሉ። ወደ ልባቸው ያመጡና እዛ ጋር በትክክል መናገርን ይጀምራሉ ማለት ነው። ከዚችም ዓለም ገዦች አንዱ እንኳ ይህን ጥበብ አላወቀም። አውቆስ ቢሆኑ የክብርን ጌታ ባልሰቀሉትም ነበር። ነገር ግን ዓይን ያላየችው ጆሮም ያልሰማው በሰው ልብ ያልታወቀው እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ እንዲህ እንናገራለን ይላል። የእግዚአብሔር ጥበብ ዓይን ያላየው ጆሮ ያልሰማው እግዚአብሔር ለሚወዱት ያዘጋጀው ተሰውሮ ያለ ነው። ተሰውሮ ያለውን እግዚአብሔር ለሚወዱት ብቻ የሚሰጠው ነው። የሚያስተምሩ ሰዎች ተሰውሮ ያለውን ነገር ማውጣት አለባቸው። መንፈስም የእግዚአብሔርን ጥልቅ ነገር ስንኳ ሳይቀር ሁሉን ይመረምራልና ለእኛ እግዚአብሔር በመንፈሱ በኩል ገለጠው። የበሰሉትን ስናስተምር የእግዚአብሔርን የተሰወረውን ጥበብ አምጥተን ነው የምናስተምረው። እንደ ሕፃናት ወተት ማጠጣት አይደለም። ወተት የማጠጣት መጋት ስራ በጥበብ ማስተማር ነው። የተሰወረውን የእግዚአብሔርን መንፈሳዊ ጥበብ አምጥቶ የማስተማር ስራ ደቀ መዝሙር የማድረጉ ለበሰሉት ይጠቅማል። እንዲህ ካልሆነ እንጭጩ ሕፃናት ሆኖ ሁሉ ቁጭ ይላል። መንፈሳዊ አይደለም። ሌላ አይነት ነገር ቤተክርስቲያን ውስጥ መጥቶ እየተሰበሰበ ነው ማለት ነው፣ እየተከማቸ ነው ማለት ነው። ይሄ ደግሞ ለቤተክርስቲያን እድገት በሽታ፣ ነገረኛ ቤተክርስቲያን የማስተናገድ ብጥብጥና ሁከት የሚወጣው ከምንድን ነው? ከነዚህ ከስጋ ነገሮች አይደሉም? ምን ይላል? ብጥብጥና ሁከት ከየት ይመጣል? በእናንተ ማለት ክርክር ከየት ነው የሚመጣው ብሎ ይናገራል አይደለም? ያዕቆብ ሲናገር በራሱ መልእክት ላይ። ስለዚህ አዎ እነዚህ ነገሮች ይወጣል በጥበብ በማስተማር፣ በእግዚአብሔር ቃል በማሳደግ። እነዚህ ብጥብጥና ሁከት የሚያመጡ ክርክር አይነት ነገሮች፣ የስጋ ስራዎች እንዲባረሩ ካልተደረገ መፈራረስ ነው የሚመጣው ማለት ነው። የምንሰበስበው ነገር ለጥሩ ነገር ለእግዚአብሔርም አይበጅም፣ ለቤተክርስቲያንም አይበጅም ማለት ነው። ይህንን ነገር በትምህርት በማቅረብ ሰዎችን ደቀ መዝሙር የማድረግ ስራ ነው። ሁለተኛው መገሰጽ ነው። የመጀመሪያው ማስተማር ነው። ሁለተኛው መገሰጽ ነው። ግሳጼ የሚያስፈልገው በተማሩት ትምህርት መኖር ላልቻሉ እና ለተሳሳቱት ነው። ለተሳሳቱት ሰዎች ምን ያስፈልጋል? መገሰጽ አለባቸው። እነዚህን ነገሮች ጳውሎስ በብዛት እንዲያደርግ ጢሞቴዎስን ሲመክር ነበረ። ገስጽ፣ ምከር፣ አስተምር በማለት ጳውሎስ ይናገራል። ደቀ መዝሙር በማድረግ ስራ ቃሉን ማስተማር፣ በተማሩት ነገር ደግሞ መኖር ያልቻሉትን መምከርና መገሰጽ አስፈላጊ ተግባራት ናቸው። ክርስትና ተግባራዊ ስለሆነ ልክ ሙያ እንደሚማር ተማሪ practice ማድረግ ያስፈልጋል፣ ወይንም exercise ማድረግ ያስፈልጋል። ክርስትና የንግግር part አለው፣ የተግባር part አለው። ሁለቱን አጣምሮ የሚሄድ ነው። በተናገሩት ነገር መኖርን ይጠይቃል። ደግሞ በተናገሩትና በሰበኩት፣ ባገለገሉት፣ ባስተማሩት ነገር አስተማሪዎችም ሰባኪዎችም እነዚህ በተለያየ ነገር የሚያገለግሉ የጸጋ ስጦታ ያላቸው ሰዎች በተናገሩት ነገር መኖርን ክርስትና በራሱ ይጠይቃል ማለት ነው። ነገር ግን ንግግር ብቻ ሆኖ ተግባራዊ ነገር ከጎደለ ስነ ምግባር ውድቀት፣ ኪሳራ፣ አስተምሮ ምሳሌ ለሌሎች አለ ለሰብኮ በሰበከው ምሳሌ ያለ ችግር በቤተክርስቲያን እያደገ ደቀ መዝሙር ማድረግ ሁለተኛውና የመጨረሻ የተልእኮ ስራ ነው። የመጀመሪያው መስበክ ነው። ለመጡ ሰዎች ደግሞ ደቀ መዝሙር የማድረግን ስራ መስራት ነው። ለዚሁም ጳውሎስ በቁጥር 29 ላይ ጳውሎስ ምን ይላል? ለዚህ ነገር ደግሞ በእኔ በኃይል እንደምሰራ እንደ አሰራሩ እየተጋደልሁ እደክማለሁ። እግዚአብሔር ይርዳን። በኃይል እግዚአብሔር እንደሚሰራ እንደ አሰራሩ እኛም እየተጋደልን እንድንደክም እግዚአብሔር ይርዳን። በማስተማር መድከም አለብን። ለሌሎች ወንጌልን በመስበክ መድከም አለብን። በጥበብ እውቀትን በማስተማር ደግሞ መድከም አለብን። እሰራለሁ፣ እደክማለሁ በማለት ጳውሎስ ይናገራል። እኛስ ደግሞ ዛሬ የማስተማሩን ስራ እንሰራለን? ወንጌልን መስበኩ ሌላ ጥያቄ ነው። ነገር ግን የማስተማርን ስራ እንሰራለን ወይ? ህፃናትን በህፃናት ደረጃ፣ የበሰሉ ሰዎች በእነርሱ ደረጃ እናስተምራለን ወይ? የማያቋርጥ ትምህርት፣ በትምህርት ሰዎችን እስኪበስሉ ብቁ እስኪሆኑ የማያቋርጥ የትምህርት አካሄድ መስጠት ያስፈልጋል ማለት ነው። በማስተማር መድከም ያስፈልጋል። በማስተማር የምንደክም ከሆንን እግዚአብሔር የደቀ መዝሙር ፍሬ ያሳየናል። እድገትና ብዙ ለውጥ ማየት እንችላለን። ሌላው ደግሞ ምንድነው? ሲያድጉ ያደጉ ሰዎችን እናገኛለን።
የተለወጡ ክርስቲያኖችን እናገኛለን። ስለዚህም እግዚአብሔር ጸጋውን ለሁላችንም ያብዛልን።